ካለችም እንገባለን፣ ከሌለችም የለችም። የለም እግዚአብሔር ብዬ አልከራከርም። እግዚአብሔር እንዳለ አምናለሁ። ካለ እዚያ ይጫወትብኛል። ባናቴ ዘግዝቆ ነው ወደ ሲኦል የሚከተኝ። እግዚአብሔርን አምናለሁ። እኔ እንደ ዶክተር ፓስካል ነው የማምነው። ብናምነው የተሻለ ነው እግዚአብሔር። ሳናምነው እግዚአብሔር ኖሮ እሳት አዘጋጅቶ ከጠበቀን እናልቃለን። ስለዚህ ብናምን አይሻልም? ብርጅስቶን?
አዎ፣ ማመኑ ነው የሚያዋጣ።
አምነሽ መንቀሳቀስ ነው። አሁን ይኸውልሽ የሚሰራውን ስራ ተመልከች። አማራ ማለት ይሄን quote አድርጉት። እነ እንግሊዝ ብቻ ነው እንዴ ጥቅስ የሚጠቀስላቸው? እ? እነ ጳውሎስ ኞኞ ብቻ ነው እንዴ አራተኛ ክፍሎች የሚጠቀስላቸው? ለምንድን ነው የኛ የማይጻፉ? የኛ ንግግሮች social media ላይ ብቻ መቅረት የለባቸው፣ መጻፍ አለባቸው። አማራ ማለት በተለይ የኦርቶዶክስ ክርስቲያን አማራ ማለት እግዚአብሔርን በጉቦ አታሎ የመንግስተ ሰማያት የገነት lounge የመጀመሪያውን VIP lounge ለመያዝ ቀድሞ የሚከፍል መናኛ ህዝብ ነው የሚለውን ጻፍልኝ። ድገሚ፣ ሂጅበት። አሁን ይቺ ቲጂ የምትባል አንዷ እህታችን ራሱ መቼም ልቧ ስስ ነው። ኧረ ሞጣ ስንት ሺህ ላክላት ተመልከች። ይቺ ሴትዮ እኮ she have three cars። አሁን ሌላ 18 wheeler ለመግዛት የመጣችው። በቃ ቅፈላው በተለያየ systematic የሆነ ቅፈላ መጥተዋል። አሁን ተመልከቱ፣ አንበሳ በዳኘ ዋለ ዘፈን ዘገየ ይወጣል፣ አማራ ይላል፣ አንበሳ ይወርዳል። አይ ጀግናው ዘገየ፣ አይ ጀግናው ጆከር ይለዋል። እሱ ግን ናሁሰናይ አስክሬን ላይ ቆመን አፉ ላይ ሽንቱን ሲሸናንበት ያሉትን አልተናገረም። ዳልቻ ግን ኤርትራዊ ተጠቅልሎ ይውጣ፣ የአድዋ ሰዎች ውጡ፣ ትግሬዎች ህዋት ሲል ዘሎ መጣ ሊሰድበው። ለምን መሰለሽ? ችግሩ ተደብቆ ያለ ትግሬ ነው። ቤታየው የምትባል ያ ነው same thing። ያን ተሳድበው ሲወርዱ ጉቺ ቤት ሂዳ አንበሳን ያወርደች ለማሜ ማሜ ለሙሰማ የሚባል ደንቆሮ ሙሰማ ነው ስሙ።
ሙሰማ ጉበቴ ሌላ ነው። ይሄኛው ሁለቱም ነገዳቸው
ወንድሙ ነው፣ ሌላ ነው አይደለም። ወንድሙ እኮ ነው።
ወንድሙ ነው። አዎ፣ ግን ያው
አታውቂም እንዴ? ሌላኛ ደግሞ ኦርቶዶክስ ነኝ ብሎ እስላም ሆኖ ሲያታል የነበረው አንደኛ። አሁን ደግሞ በጴንጤ ይሰልላል። እሱም እኮ ስልጤ ነው፣ ግን ኦሮሞኛ ስለሚችሉ ነው። ሶስት እኮ ወንድማማች ናቸው። ሙስማ ማለት እኮ ማን ነው? ማን ነው ይሄ? ግብፅ ሀገር እኮ ተቀምጦ ባለፈው የአማራ ልጆችን አስሮ እኮ ያንን 30 50 ሺህ ሰው ይዞ የሚያቀልድብን እኮ የማሜ ማሜ ወንድም ነው።
አዎ።
እነዚህን ግን የሚጠርግ ጠፋ። አማራ ጠርጎ የሚያስወግድ ጠፋ። ግን አንተ የእንጭቅ ልጅ አዲስ አበባ ተቀምጠ በእውነት አዲስ አበባ ያለ ወንበዴ አማራ ዘር ለገበሬ ነው የሚባል ጅማታ ያንተ ብረት መግፋት ምን ያደርግልኝ? እንዲህ አይነቱን ዘግዝቀ ነው እኮ ጎንደር እኮ ነው የሚበዛው። ደግሞ ይሄ በሲጋራ ፋብሪካ በዚህ በቀበሌ 10፣ በቀበሌ 10፣ በቀበሌ 8፣ 9 ከርቸለ ሚካኤል እስከ ቂርቆስ መገናኛ ይሄ እንዳለ ጎንደሬ ነው። 24 ቀበሌ ጎንደሬ ነው። ጎጃም ደግሞ 42 ቀበሌ፣ 50 ቀበሌ፣ ቀበሌ 10 መካኒሳ ድረስ ወርድ ሀና ማርያም ጎጃም የያዘው በጠቅላላ እስከ አዲሱ ገበያ ጎጃሜ ነው። በቀጥታ ኑ ጎፋ ማዞሪያ በጠቅላላ የሚሊዮነር ቤቶችና የድሮ ቤቶች ሁሉ ጎጃሜ ነው። የዚያ ሁሉ ልጆች ብረት ገፊዎች ናቸው። ድራፍት ሲጠጡ ነው የሚውሉ። የምግብና የቁርጥና የድራፍት ታጋዮች ናቸው። እነዚህን ግን አሳዶ ይሄ እኮ ሽጉጥ ይዞ እስክንድር ነጋን እገላለሁ ብሎ እስክንድር ውዳቂም ቢሆን ሰላይም ቢሆን ጋጀራ ይዞ እገላለሁ ይል ነበር። ታስታውሻለሽ? በሞተር ላይ እስክንድር ልግደል።
አዎ፣ በሞተር ሳይክል
ይሄ እኮ መንግስት ባለበት ሀገር ላይ ነው። ሰለሞን በላይ እኔ ምን ለምን ሆዳም ሆናለሁ? ሆዳምን እንዳንተ ያለውን ነው የምጠርገው። ስማችንን መልስ። አንተ የእንጭቅ ልጅ ሽል ቀይረሃል። ይሄንን እንጭቅ ልጅ ግቢለት። በእርግጠኝነት ነው የምነግርህ። ሽል ቀይረህ ነው። ሽንታም አዲስ አበባ ስለሆንክ ነው። ፈሪ አዲስ አበባ ስለሆንክ ነው። እንደነዚህ አይነቱን አንገቱን ቆልመ መመጣል እኮ ነው። በቃ።
አዲስ አበባ ኤርትራዊው ሻቢያው ሁሮ እንኳ መጥቶ ሲሰለጥንበት ዝም ብሎ እየተመለከተ አይደል? ዘር ለገበሬ አማራ
እንደ አዶና የሚባለው ሊያታልል ትግሬ ወደ መሀል ሀገር እየገባ ትግራይ እንትን ሆነች እና ጦርነት ይብቃ ይሄንን አለኔ ቆለጡን ይዞ አሁን የሚያሸው የአዲስ አበባ ወጣት ቢኖር ይጠፋል። ማስወጣት እኮ ነው፣ ሰላይ ነው። ወደ ካናዳ ወደ ሀገሩ መመለስ። አገሩን ተወሯል። አሁን አይተሻል። የሚያስተዋውቀው ምግብ ቤት የሻቢያ ነው፣ የአድዋ ነው። ሰልለውታል፣ ይዘውታል። ኢትዮጵያ ስልጣን ውስጥ አሉ። ወንጀል ፈጻሚዎች ናቸው። ዶላር መንዛሪዎች ናቸው እነዚህ ሻቢያዎች። አሁን የቀዘናም አማራ አንዱም ትግሬ ላይ ተኩስ አያውቅም። እንኳን ትግሬ ላይ ሊተኩስ የትግሬ አስክሬን ሲያይ አማራ ይሸናል በቁሙ። በቃ ለምን 28 ዓመት ሙሉ በአጋዚ ጥይት ጭንቅላቱን እየበረቀሰ ግንብ እያስገፋ ቂጡን ስለወጋው ነው። ገብቶሻል ብሪጅስቶን?
Yeah.
እኔ ግን ያልሞት አዲስ አበባ ሰዎች ይመስክሩ ገብተው የ97 ጭፍጨፋ ጊዜ የአማራይቱ ልጅ ሱፍ አድርጌ ታክሲ ጠፍቶ ከልደታ 04 የቀበሌ መዝናኛ ድራፍቴን ለምጬ ለምጬ ቁርጤን በልቼ ሞቅ ብዬ በእግሬ ረግጬው ባቡር ጣቢያ ነው የገባሁት። ለገሃር ታክሲ ስለሌለ ባስ ልጠብቅ ምናምን ፈለግኩና ዞር ብዬ ልሄድ ስል ጉራጌዎችን ይሄ ወከባ ትግሬ ሲያዋክቡ አየኋቸው። አንድ ጠመንጃ የታጠቀ የኢትዮጵያ ባህር ትራንዚት ጠባቂ መጣና ያያል። አንድ ሌላ ታጣቂ የሰፈር ምንሻ ማለት የአዲስ አበባ ምንሻ አስከባሪ ጨርቅ አሸጡም ማለት። ይሄንን ለታሪክ አስቀምጡት። እኔ ከዋሸው ገብተው ዋሽተሃል ይበሉ የአዲስ አበባ ሰዎች፣ ብዙ ህዝብ ስላለ ማለት። እኔ አንተ ይሄን ጠመንጃ የተሰጠህ ህዝብ ልታስፈራራበት ነው፣ አንተ የደንቆሮ ልጅ ነው ያልኩት። እግዚአብሔር ጠመንጃ ይዞ እኮ ነው። ምክንያቱም ሞቅ አለ አይሽ በቃ ተኩስ አለ፣ ሰው ይገደላል ምናምን። ለጥልጨው እኮ ጎጃም ልገባ ከመሳሪያ ልቀማ አምሮኝ ነው። ከዚያ ያረኩት ከረባት ሱፍ ልዩ ነው። ጫማዬ እንደ መስታወት ያበራል። እኔ በጣም ነው የምለብሰው። መነጽር አድርጌያለሁ። ውሃ የመሰለ መነጽር፣ ረጅም ነኝ፣ ቀልጣፋ ነኝ። ቢገጥመኝ አንገቱን ነው የምቆለመው። ከዚያ ምን አልካል ቅዘና፣ ይሄንን ድሃ ጉራጌ ትገላለህ በቦክስ አለ ገነጠልኩት። ያዝ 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 ጠመንጃ ያዝ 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 ሰው እየገባ ደፋር አማራ ደፋር አይደለ የገበሬው። እዚያ የመጣው ገበሬ የለም፣ በእግሩም ይሄዳል። አማራ መሆኔን አውቋል። አየሽ፣ የአዲስ አበባ ሰው ደግሞ አንዳንዱ ጀግና ዳነቀው ዳነቀው ያዝ ያዝ ሲባል ተገላገል። ልክ ነጭ ነጭ ቲሸርት ያደረጉ የአራዳ ልጅ መስለው ደህንነቶች መጧ። ተመልከት፣ ይሄንን የአዲስ አበባ ህዝብ ያየው ነው። በቃ ፊት ለፊት አውቶቡስ የሚጠብቅ 1 ሚሊዮን ሰው አለ። እኔ አልዋሽም። ከዚያ በኋላ እኔ ነኝ guys፣ አዲስ አበባ ላይ ያን ያደረኩት እኔ ነኝ። ካስታወሳችሁ ለጋር ህዝቡ ታክሲ ስለቆመ ሰው እየተገደለ ነው። እዚያ ደግሞ ምንድነው ይሄ ወደ ናዝሬት የምትሄድ አንድ ትንሽ መናኸሪያ የለችም? ጫት የሚቅሙበት ቤስቲ የሚያሳዩ እዚያ ጀርባ ደግሞ እግር ይሰብራሉ ትግሬዎች፣ አማራውን ኦሮሞውን ቃጭ ሲያደርጉ ይላል። ለምን በኋላ እዚያ የሚጠብቁ አማራ ናቸው ና ብለው በራሳቸው ኃላፊነት በኋላ ሲለቁኝ ነው። በሌላ ቀን ናግባና ላሳያለሁ እንዳገኝ ብለው ነበር። ሲሄድ ልብሴን ጃኬቴን ቀይሬ leather አድርጌ ጠቅ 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 ብዬ ነጭ ሸሚዝ አድርጌ ሄድኩ። ራሴን ቀይሬ ኮፍያ አድርጌ እና ላሳይ በነጋታው ነው የሄድኩት። ሲሄድ እግዚአብሔር ምስክሬ ነው፣ ትግሬዎች እግር ይሰብራሉ። የአዲስ አበባ ልጆች አማራውን እኮ ነው እና ኦሮሞ ወይኔ ይላል ቃጭ። ይሄው መስበሪያው እዚህ ነው። የዚህ ዕለት እዚህ ነበር የሚሰብሩት። እዚያም አያደርስም። ያ ትግሬ በጆሮ ሊመታ ነበር አሉ። Look ነበርኩም ይላል። ከዚያ ምን ሆነ መሰለሽ፣ ሶስት ነው አራት ማካሮፍ ሽጉጥ የታጠቁ ላጥ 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 አድርገው አፌ ላይ ጆሮ ላይ ምናምን ቀጥል ቀጥል ተባሉ። እኔ ታውቂያለሽ፣ እኔ ስለ ጠመንጃ ምን ዝም ብሎ ቃቃ ጨዋታ ያደግኩበት ምንም ምን አይመስለኝም። ጠመንጃ እኔ ተኩስ ቀለሃ ሲተኮስ አንስቼ አሸታለሁ። እኛ እኮ በተኩስ በቀለሃ እኮ ውሃ እየጠጣን ያደግን ሰዎች በበሬ ግንባር ስንለማመድ ነበር። በኋላ በቃ ተገደለ ተብሎ ነው። ያዝ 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 ስለው እነሱ ልፈራው ነው እንደ ምን አባት ነው በሽጉጥ ምንድን ነው ያልኩት? ደህንነቶች ነን አለ። ምን አባትክና ህዝብን ለመሰለል ነው የሌላ ሀገር ደህንነት አልኩት። የሌላ ሀገር ሚስጥር ሂዶ ያመጣል። አንተ ግን ህዝብን ትሰልላለህ። ደንቆሮ ናቸው አልኳቸው። ጠጥታ እንደ ምናምን አለ። ብጠጣ በገንዘቤ ነው። ማን እኮ ያን አይናገረው። ምን አባ ልታመጣ ደግሞ ጭባ ጭባ ናቸው። አሁን እየሰሙ ነው ደህንነቶች። ያዘው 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 ሲል ሬዲዮ አድርገዋል። ካየሽ ታስታውሻለሽ? አጋዚዎች መጥተዋል የሚገሉ ዝም ብለው ተጭኖ መትረጌስ፣ አንድ መትረጌስ ከላይ ይያዛል። እግዚአብሔር ምስክሬ ነው። ይሄው ለጋር እኮ እኔ ነኝ። አሁን እየሰማን የአዲስ አበባ ህዝብ እየተቀረጸ ነው። ልንገራችሁ እንዳትፈሩ ነው የአዲስ አበባ ልጆች። ከዛ መጡ እንደወረደ አዶናይን የሚመስል የሚያምር ደረቱ የተገነባ ትግሬ፣ እቺ ወገቡ በቀጭን ምንድነው የምትይው ይሄ ሸራም ቀበቶ የታጠቀ ትጥቅ እስከዚህ የያዘ እንደ አሜሪካ እንትን ዱብ አለ። ዳብ አረገና ሊመታኝ እኮ። ከዛ አይ አይ ጎንደር የጎንደር አማራ ይህን የሚያክል ላጥ አለና ታጣፊ ክላሽ ያዝ አነሳው። ምን ልታደርገው ነው አለ። ለካ አማራ መሆኔን አውቆ ዝም ብሎ እኮ በአደባባይ ሰው አይገደልም። ያዝ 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 ሬዲዮ ይዞ ወላ ኤችአይቪ ያዛቸዋል የሚመስሉ ትግሬዎች እነዚህ ህወሓቶች መኪና ውስጥ እዚያ አልበላ ዝቅ አድርጎ እኔን መታው እያለ እያየ ነው። ሰው ቢሞት ምንም ችግር የለም እኮ እነሱ በለላ እንደዚህ አድርገው በለላ አሹተው ምናምን ይላል። ከዚያ ወጣ። ተወስቴ ነው ትንሽ ተረጋጋ እስኪ ምንድን ነው እስኪ ትንሽ ትንሽ እንጠይቀው እስኪ ምናምን ወደዛ ቁጭ በል እዛ ቁጭ በል ምን አባህ ነው የምቀመጠው ሰውየው ዋ ምን አባት ነፍጠኛ ነው ነፍጠኛ ነህ። ቆይ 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 እንዳትተኩስ ብዙ አናዘን ነው የምንገለው። ተመልከች ምን አባህ ነው የምንገለው? ተቀመጣሉ ሱፍ ላይ እዚያ ጭቃ ላይ ክረምት ነው ታስታውሳላችሁ። ሮብ፣ ማክሰኞ፣ ሐሙስ ሰው ይገደል ነበር። ሰው ገለው እኮ እየመጡ ነው እነሱ። ከዚያ እኔ በነፍሴ የቆረጥኩ አማራ ስለሆንኩ ቢገለኝ አንድ ነፍስ ነው። ትዝ የሚሉኝ እኔ አሁን ልጆቼ ብቻ ናቸው፣ ሁለት ልጆች አሉ እንጂ ማንንም አልፈራም። ከዚያ ተቀመጠ አለ ጭቃ ላይ። ዛሬ ያንን ያደረጉ ትግሬዎች እየሰሙ አሉ። የትም ወጣችሁ መስክሩ። ይሄ ነው ደህንነቶች፣ አራት ደህንነቶች ወጣችሁ መስክሩ። ቶ ቦና ምናምን የቅዘናም ቅዘናም ኦነግ ሽንታ ታውቀኛለህ። ከዚያ በኋላ ቁጭ በላሉኝ ብርጅስቶን። እኔ ይህንን ታሪክ የምነግራችሁ ለጉራ አይደለም። የአዲስ አበባ ወጣቶች ጀግንነት ተማሩ፣ እንደኛ ምንም አትፍራ። ከዚያ በኋላ ቁጭ በላለ ሰውየው። በቃ ያኛውም ትግሬ በቃ መቀመጥ አለበት ጭቃ ላይ ለምንድን ነው እያለ ይመጣል ሊመታኝ። ያኛው ደግሞ ተጠባበቀ፣ እነርልሃለሁ አለ። ሁለታችሁ አትጣሉ ተባለ። ከዛ ጎንደሬው ደቅኖ ያዝ አንቺ እኔም ቢመታኝ ይመታዋል፣ ተኩሳለሁ። ሁለቱ ተከፋፈሉ፣ አማራና ትግሬ። ችግር አለ አይደል? በማዕረግ በምን ዝም ብለህ የእርክ ጭንቅላት መተን አይደለም ማለት የተማረ ነው ማለት ነው። ከአጋዚ ጋር ያለ አማራ ተመልከች፣ ፈጥኖ ደራሽ የሚባለው የሉ ላጥሮ የሚመጡ እነሱ ናቸው እኮ። አማራም ትግሬም ምናምን ኦሮሞም አለ። በአብዛኛው ግን አማራና ትግሬዎች ናቸው። በብዛት ትግሬ፣ ጥቂት አማራ ነው። ለካ ያ ጎንደሬ ነው። እኔ አላወኩልሽም። ያዝ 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 ጭቃ ላይ አልቀመጥም። ሆ አለ ሁሉ ባስ የሚጠብቀው የለም። አዲስ አበባ ደግሞ ደስ ይልሻል። ድንጋይ ምናምን ፍለጋ ልቀቀው ልቀቀው ልቀቀው። አቤት ያ ቢቀረጽ ዛሬ እንደ ዛሬ ስማርትፎን የለም። እኔ ብቻ ነኝ በኤርፖርት በኩል ሲያልፍ አንዳንድ እሸቅላለሁ፣ ንግዳለሁ ምናምን አለ ስማርትፎን አለ። ያን መቅረጽ አልችልም። ልቀቀው ልቀቀው፣ ስማርትፎን የለም የዚያን ዝም ብሎ ሰማይ በለው ምናምን ነው ይሄ 1100 ምናምን ጢር ጢር የሚል ስልክ ነው ያለ። የአደባባይ ቪዲዮ የለማ ያ ይቀመጥ ነበር። ያ ልቀቀው። አዲስ አበባ ደግሞ ጀግና ነው ሰው። ልቀቀው፣ መሮታል። ልቀቀው ልቀቀው፣ እንዳትመታው ልቀቀው። ሆ ሆ ሆ ሆ እየተባለ በጥቂት ልቀቅ፣ ኮረዛ ልቀቅ፣ ኮረዛ ልቀቅ ሲቀወጥ እኔን በቃ ግራ ገባቸው። በቃ ይሄማ የሆነ ነገር አለው ተባለና ደግሞ ጸዳ ነው በቃ ጸዳ ብዬ ነው የለበስኩት። ተማስቢ እስኪ በነጭ ሸሚዝ ላይ ምናምን ኮት እንደዚህ አድርገሽ ከረባት አድርገሽ አሪፍ ሰዓት አድርገሽ መነጽር አድርገሽ መነጽርን አላወለኩትም። እናትን ባናት ዘቅዘቅ። ከዚያ በኋላ ህዝቡን ሳይ ነዋ ሞራል ያቺ ደግሞ ወስደሻላ ትንሽ ጠቅ አድርገሻል። በዚያ ላይ ጀግና ነሽ። ሞራል የመጣ የኔ አህያ ልጅ ዛሬ እንደ በላይ ዘለቀ ቢሰቅለኝም ታሪክ ሰርቼ ነው የምሞተው አልኩና አንት ቁልቋላ ህዋት እናት አፈር ትብላ እንዴ ያዘው ያዘው ያዘው። ያኛው ጎንደሬ ነግሬ ያለው ሸቅ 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 ራቅ አለና አይ ጎንደር አንቺ ቁጭ አለና ሊመታቸው እኮ ነው ጠቅላላ እነርላለሁ በጥይት አለ። ፈሩ። ምንድነው ምንድነው? ደህንነቶች ገቡ። ቆይኛ እናናግረው ተባለ። ተይዤ እንደዚህ እጅና እጅ ከዚያ የአራዳ ልጆች መሰሉ እዚሁ አዲስ አበባ ምናምን መሰሉ ቋንቋቸው አዲስ አበባ ነው። አንተ የት ሀገር ሰው ነህ አሉ። እኔ ጎጃም ሰው ነው ያለ። አይ አባይ ማዶ ሆነ ነው አሉ። ያው እንደውም አማራ ሳይሆኑ አይቀሩም እነሱ ራሱ። እንዴ አንተ በቃ ሶስት ነፍስ ነው ያለ አለኝ አንዱ። የምን ነፍስ ነው አልኩ። ሶስት ነፍስ ነው ያለ አለኝ። ቤተሰብ አለ አለኝ። አዎ አለን። ምንድን ነህ አለኝ። ደህንነት ነኝ። መሀይም ትግሬን በዚህ ትሸውጀዋለች። ከዚያ አዛዣቸዋል። ምን አይነት ደህንነት እኛም አናውቅም። የኤርፖርት ደህንነት መታወቂያ አምጣ። All area pass ብቻ ይዣለሁ። የመንግስት ሰራተኛ ካገኘ ይቀጠቅጡሻል። ከዚያ all area pass አውሮፕላን ድረስ የምትገቢበት ነው። ማንም አይሰጠውም። በስራ ምክንያት የተሰጠኝ ነው። ይሄንን ጓደኞቼ ተናግረዋል። እኔ ሳልናገሩ ላይ ብለው ያን አወጣውና አሳየሁት። ከዚያ አንቺ የእት ምድብ ነህ ምናምን ምናምን ታዲያ ሞቀር ቆድማ አትናገርም እንዴ? በቃ እንዴ ለመንግስታችን እንዲህ አይነት ነገር እንዴ ጠመንጃ ትይዛለህ ምናምን አለ። የኛ መንግስት ለህዝብ አገልግሎት እንጂ ህዝብን ለመግደል ነው እንዴ የመጣ ነው አልኩት። ውሸት እኮ ነው ጆካ። በቃ ተሸማቀቀ ሰውየው። ሬዲዮውን ሻጥ አደረገ። እናንተ ጨርሱ ብሎ ሲሄድ ጎንደሬው መጣ። ና አለኝና እጄን ያዘኝና ማናገር እፈልጋለሁ አለ። እኔ ጎንደሬ ነኝ አላለኝ። አይገርምሽም? የት አካባቢ ሰው ነህ አለኝ። ሞጣ ነኝ አለ። አለ በቃ እንጂ እጄ እንዲህ አድርጎ ሰላም አለኝና ገጭ አደረገ። መሳሪያውን አድርጎ ያዘው። አይ አይ የአማራዊቱ ልጅ ላጥ ብሎ ወጣ። ጠቅ ጠቅ ብሎ ወጣና ንዳ ይሄ ምናምን ያር ቀጥል ተባለ። ደህንነቶች ያዙ። ከዚያ መከሩኝ፣ ምን አሉኝ ምን አሉኝ፣ ሰው ተረጋጋ ማለት ነው። ከዛ ነጭ መኪና ይዘው ማርቼዲስ ነጭ ቲሸርት ሁሉም የለበሱ በቃ የሚዝናኑ መስለው ለካ ደህንነቶች ናቸው። የዚያን ያየሽ የደህንነት ስራ ብዙም መጽሐፍ አላነብም። አሁን ነው በደንብ የማውቀው። ከዚያ እንዴ ይቼ all area pass እንዴት ጠቀመች ምናምን ብዬ ሳምኳትና በቦርሳዬ ከትቼ ላጥ ብዬ ይሄንን እዚህ ባስ ጋርማ አልጨናነቅም፣ የራሱ ጉዳይ አንድ ታክሲም የሆነ ነገር ኮንትራት ፈልጌ እያልኩ ሙዝ ደርድረውበት የለ ይሄ አረንጓዴ ጎርፍ ነው ምናምን የሚባል ምንድን ነው ሆቴል ቤተዛታ ክሊኒክ ፊት ለፊት እዚያ ጋር ጀግናው ጀግናው ጀግና ሰው ሊያውቅ ነው እንዴ? እባካችን ሊሄድበታል። ጀግናው ጀግናው ሰዎች ትላልቅ ሰዎች ባስ የሚጠብቁ ጥላ ይዘዋል፣ ጥላ ይዘዋል እያራገፉ አይ ጀግናው አይ ምናምን ይላሉ። ከዚያ ቀጥ ብዬ ሲሄድ ነጭ መኪና አምጥተው ገጭ አደረጉ። ፔፔ ዝቅ አድርገውት መስታወት ሳያቸው እንደዚያው ናቸው። እንዴ ገባኝ ገባኝ፣ ደህንነት መሆናቸው በእርግጠኝነት ገባኝ። ይሄ ለሙሽራ የሚከራይ መኪና የለም ነጩ መርቸዲስ መኪና ነው። ያን ደግሞ ነው ያውቀዋለሁ። ታርጋውን ሁሉ ምናምን ሾፈው አወቅኩት የነጌታቸው አሰፋ ምናምን እንደሆኑ። አሃ አልኩና የት ነው የምትሄድ እናድርስ አላሉኝም። ገርጂ ነው የሚሄድ አልኳቸው። ሙዝ ምናምን ምናምን ይዘው እየገቡ ነው ሌሎች። ሳቀና ጠቧቸዋል። ሌላ መኪና አንድ መኪና ከኋላ ሌላ ደግሞ አለ ጥቁር መኪና ቦታ ለቀቀና አንደኛው ለጥ ብሎ ጠቅሎ ሲገባ አየሁት። ተነጋግረዋል ማለት ነው። ግባ አሉኝ። ከፊት ከሹፌሩ ጋር ራሱ ደህንነቱ ጋር ዱቅ ብዬ በኢምፔሪያል ምናምን እጄ የት ነው የምትኖር አሉኝ። አውቄ እኮ ነው ወልደ ጊዮርጊስ መኪና ጠብበት ነበር ያለው ቦታ ላይ ማርያም ጋር እዚህ ነው። የት ነው የምትኖር አሉኝ። ነጭ ቤቶች ወያኔ ወረሳቸው አይደሉ? ደህንነት ነው ብያለሁ። እዚህ ነጭ ቤቶች ነው የምኖረው። እኔ እንደ አራዳ ልጅ ነኝ። እኔ ሞተልሻለሁ እንዴ? መጫወት አለብሽ። በቃ ፋራ እንደሆነ አውቄያለሁ። Brain ነዋ፣ የ brain ጨዋታ brain wash አረኩት። ከዚያ እዚህ ጋር ነው ነጭ፣ እዚህ ነጭ ቤቶች ነው የምኖረው። በቃ ስልክ እንቀያየር ምናምን። No no፣ ለደህንነቴ ስለሚያሰጋኝ በሌላ ጊዜ በውስጥ ባለቆቻችን ጋር እንገናኛለን ብዬ ወርጄ አየኋቸው ወዴት እንደሚሄዱ። ተመልሰው ዞሩና በኢምፔሪያል right አድርገው ሸከሸኩት።
ወደ ሲኤምሲ ይመስለኛል ወደዚያ ነው የሚኖሩት። ብዙ ቤት አላቸው እነዚህ ደህንነቶች፣ ገንዘብ አላቸዋል። ተመስገን ብዬ ቀጥታ በእግሬ እየወቃሁት ወንድምሽ ብዙም ሩቅ አለም ወደ ሮባ ዳቦ ደረስኩ። ከዚያ ጋር ቴክሳ ታክሲ ላይ ጫፍ ድረስ ወረድኩና መተከዣ ያለች እዚያ ቅምቀማ፣ ኃይለኛ ቅምቀማ እና ኤልሳ ግሮሰር የሚባል እዚያ ጥልቅ አልኩ። የጎንደር አማራ ነው አባትየው፣ እናታቸው ትግሬ ናቸው። በጣም ጥሩ ጓደኛዬ ነው። ሞተ። የሚገርምሽ እሱ ጋር ሄድኩና ለካ እዚያ ያዩኝ ሰዎች ደውለውለታል። ጓደኛዬ ነዋ ነጋ ይባላል። ኃይለኛ ነው። በቃ ነጋ ደግሞ የሚባል ጎንደሬ በቃ ወደ አባቱ እንትን ነው የሚወስደው። ናቱን ብዙ ሰው በጩቤ ወቅቷል። ኃይለኛ ነው እና የሚገርምሽ አልኮል ነው የገደለው። Addicted ነው። ቆንጆ ቆንጆ እህቶች አሉት። ኤልሳ ግሮሰሪ የሚያውቀው የለም። እሱ ጋር ሄድኩና ደንደዋ የሚባል ቤት አለ። በል እዚያ እንሂድ፣ እኛ ቤት ተው፣ እዚያ እናወራለን ምናምን ብሎ ይዞኝ ሄደና ያቸው እሱ ጠንካራዋን ሉከር ነው የሚነፋ፣ በባዶ ሆዱ አይበላም። በቃ እችን ነው የሚያለው። መልከኛ ነው፣ ቆንጆ ነው፣ በጣም ይወደኛል። ቁጭ ያልና ነገረኝ። ዛሬ የት ነበርክ አለ። እንዴት አልኩት። ለገሃር አካባቢ የተቀወጠው ነገር ምንድን ነው አለ። አይገርምሽም? እንዴት እላለሁ። አንተን አይቶ ጓደኛዬ እኔ ጋር ስለሚያይዝ ደወለልኝ። ጓደኛ በፌዴራል ተከቧል ብሎ እንዴት አመለጥክ አለኝ። ይህን ታሪክ ስነግረው ማይሞች ናቸው እኮ እናቴ ዘሮች ማይሞች ናቸው እኮ እነዚህ። ገብቶሻል። አዲስ አበባ ያደገ ነው። ማይም እኮ ነው ይሄ። አንዳንድ ትግሬ እኮ በጣም I love በጣም እኮ ማፊያዎች አሉ። ይሄኔ ኮልኮሌ ነው ዝም ብሎ ገንዳ ራሶች ናቸው እኮ ምናምን በቃ ጠጣ ጠጣ ዝም ብለህ ፈታ በላል። ተመልከች፣ እንዲህ አይነት ጀግና ነው የአዲስ አበባ ሰው መውጣት ያለበት። አሁን ይህን ስናገር የሚዲያ ሰው ነኝ፣ ነገ ሰው ይታዘበኛል። ይሄን አላደርጌው ቢሆን ነገ ይሄ የሚዲያ ሰው ነው፣ ይሄ ተቆርጦ ስለሚሰማ ውሸታም ነው ነው የሚለኝ። ስንት ሺህ እኮ ነው፣ ጥቅጥቅ ያለ ነው። ትራንስፖርት የለም፣ ሰው እየተገደለ ነው። ለገሃር ግፊያ በግፊያ ነው፣ ዝናብ አለ፣ ጭቃ በጭቃ ነው። እኔ ግን ሱፍ አድርጌ ነው የመጣሁት። ሸውጄ እንደዚህ አድርጌ አመለጥኩት ነው የምልሽ። ቄራ ደግሞ በ15 ምናምን እንደዚህ አካባቢ ጥይት ይሆናል ከርቀት እንዲህ እንደዚህ አርከፍክፈውብኝ ቀበሌ 10 ተርፌያለሁ። ይኸው እየሰሙ አርከፍክፎብኝ። ከዚያ አጎታችን ናግባ በዚህ ውጣ በዚህ ዝለል አልዘልም አልኩ። ተክሉ የሚባል እዚያው ትግሬ እዚያ ያደገ ፖሊስ አዛዥ አለ። ኧረ እንደው እባክህ ሽሽልን ምናምን ሽሽልን እባክህ እኔ አልሸሽም አልኩ። ከዚያ ሰው የለም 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 አይ የለም በዚህ ያልገባም ብሎ አስቀየሳቸው። ለምን የሰፈር ሰው ነው። ለምን በይ አጠፋዋለሁ። ይሄ ጎጃሜ መርዝ ነው። እዚያ ደግሞ አንድ ብረት የሚገፋ ለፍቼ ታውቂያለሽ። ይሄን ስንት ቄጥ እየዋለ በአንድ የምታስታውሻለሽ ኤፍሬም የሚባል እንዴ በቃ ከዚያ በኋላ መጣ መጣ ነው ስሜ እየተጠራ መጣ። ከሰርቪስ ወርድ መጣ መጣ። ህፃናቶች ቸኮሌት ይዤ እመጣለሁ ምናምን ከረሜላ ሰፈር ውስጥ ማለት መጣ ነው። ብረት የሚገነባው ይቺ በቃ አቅሜ እንትን ነው በቃ ይሄ በቃ አንበሳ ነው። የቄራ ልጆች ታውቂያቸዋለሽ። ከፈሱ የተጣላ ነው። ያንን እኮ ብረት ገፊ በአንድ ምት ነው ከሰፈሩ በ24 ሰዓት ውስጥ አስለቀቁ እገለዋለሁ ብዬ። ስለዚህ ተከብሬ አዲስ አበባ ውስጥ ደረቴን ገልብጬ የኖርኩ ነኝ። ሂጅ መስሪያ ቤት ሰምተሻል። ሂጅ መስሪያ ቤት አንዱ ጓደኛ እየጻፈ ነው። መስሪያ ቤት ያላሳመዝኩ ሰራተኛ ማመልከቻ እየጻፍኩ የአየር ትራፊክን እኮ እኔ አሳምጬ እኮ tower እኮ አስቆሜያለሁ። መለስ ዜናዊ ግራ ገብቶት አየር እንትን ተቋረጠ። ግን እኔ ነኝ ያቋረጥኩት። አሳምጬ ጠቅላላ ሰራተኛው አልገባም ብሎ በረራ ቆመ እንዳለ ቀጣል። This me ማንንም አልፈራም። ይቀጣሻል ፋይልሽ ላይ ይቀጣሻል ፋይልሽ ላይ ለቀጣይ ደሞዝ እኮ ይቆረጥ ተብሎ እኮ የወር ደሞዝ ጨርሰው ከዚያች ደሞዝ ከኢትዮጵያ ደሞዝ የሰማሽው ብርጅስቶን ተገኑ ተፈረም ይባላል። እንግዲህ አማራ እኮ ነው ሌባ፣ የሰው ሀብት ይመጣና ይጠራኛል። እንዴት ላድርገው? ይሄን ያህል ቀጣ ነው ከወር 150ውን ከሚቀጥለው ወር ላድርግልህ። አይገርምሽም? ግን አንድ ሶስተኛ ደሞዝ ይቀጣ ብሎ ይቀጣል። አዳሪ ብአዴን አዳሪ አሁን ጡረታ ወጥ እነዚህ ያለ አዳሪ አማራዎች አሉ። አሁን ቁጭ ብሎ እየሰማ እኔ እኮ ከአየር ትራፊክ ላይ ሲያባርሩኝ ትግሬዎች ናቸው እና ኦሮሞዎች፣ ሁለት አሰፋ የሚባሉ አሰፋዎች እና አንዱ የታወቀ ኦሮሞ እዚያው air navigation ኃላፊ የነበረ በጣም ጓደኛ የነበር ግን ዘሩን ጠቅሶ እዚያ በእኛ ትግል ስልጣን የያዘ ቋንቋ የተማረውን እየሰሙ ነው። ስሙን ላለመጥቀስ እሱ እኮ ነው የጎጃም ልጅ ስለሆነች አማራ ስለሆነች ከእሷ ጋር ጓደኛ ነህ ነው ያለኝ። እንደውም እሷ ወደ ታወር ትላክ አላለኝም። አየሽው፣ ይሄ ንፍጣም በእኔና በእሷ ትግል እኮ ነው። እሷም ወደ ዳይሬክቶሬት ዳይሬክተሩ ነው የመጣችው፣ አብራ ታግላ ነው። ዳምጦ አዘነ የሚባል እኔ ሄዱ ጠይቁ። አሁን አየር መንገድ ሲቪል አቪዬሽን ማን ነው የሚታወቀው? አንተ ቀዳዳ ሁሉ ስብሰባ ላይ እኔ ብቻ ነው የምናገረው። ማን ነው ዶክተር የሚናገረው? ጁነዲን ሳዶ ማን ነው የሚጠይቀው ጥያቄ? ዋና ዳይሬክተሩ ማን ነው የሚመልስለት? እኔ ግን ላጥ አድርጌ ነው እጠይቃለሁ። እኔ እኮ አቶ መስፍን ፍቅሩን እኮ ተመልከች፣ ደሞዝ ሲሰራ ምን ይሆናል መሰለች ብሪጅስቶን፣ ደሞዝ ሲሰራ ፒራሚድ ነው አለ የሚሆነው። ፒራሚድ ዋና ዳይሬክተር ወይ ትልቁ ሰው ዋናው መሪ CEO የት ነው የሚቀመጠው? ከላይ ነው አይደል? የዝቅተኛ ሰራተኛው እየሰፋ ደሞዙ እያደገ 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 ነው አለ የሚሄደው። እሱ ግን የእሱን ደሞዝ ከሰራተኛው በፊት ዋና ዳይሬክተሩ አቶ መስፍን ፍቅሩ በጣም ማከብራቸው ሰው ናቸው። ከዚያ የእሳቸውን ገንዘብ ወደ ስንት ሺህ አስገብተው የበታች ሰራተኛ እኛ ዘቅዝቀውት መጡ። ፒራሚዱ ተዘቅዝቋል። አየሽ፣ አስቢ፣ ፒራሚዱን guys ዘቅዝቁት፣ ፒራሚዱን የግብፁ ፒራሚድ ዘቅዝቁት እስኪ እንዴት ነው እንግዲህ ቅርጹ?
በአናቱ ተተከለ ነው።
በቃ የታች ሰራተኛው ቀጭን እዚህ ይበላል እየሆነ የሚሄደው በቃ የለም ማለት ነው። ከዚያ እኛ ደሞዝ ላይ 40 ዶላር 40 ብር ነው ያገኘው። ዋና ዳይሬክተሩ ከ8900 ምናምን በላይ ተጨምሯል ደሞዙ ከወንበሩ ከምኑ ከምኑ ከጉዞ ውጭ እኮ ሁለት ሹፌር ምናምን እኮ ነው ያለው። ከዚያ ሰበሰበ ሰራተኛው አብዷል፣ ተቀጣጥሏል። ማን ይናገር? ማን ነው የመምሪያ ዳይሬክተር? የመምሪያ ኃላፊዎች አሉ። ማን ይናገር? ማን? እያንዳንዱ ሰራተኛ ቴክኒሽያን በይው ምናምን የአየር ትራፊክ እያንዳንዷ ተሰብስባ ኤርፖርት ድርጅት አልተገነጠለ መሰለኝ። ማን ነው የሚናገር? ማን? ወንድምሽ ላጥ አስተያየት ይባል አስተያየት ይባል የለም። ግን አምርሮ ነው የገባው ሰራተኛ። አልሰጥም አሉ። ባነዋል ሰውየው። አይ አቶ ዳምጦ የሚባል የሀረር ሰው አለ። አሪፍ ሰው ነው። የፋይናንስ ዳይሬክተር ነው። ማማሮ ሲያጋ ያውቃል ያውቃል ሰውየው ማማሮ ሲያጋ ነው አውጥቷል ይላል። አቶ ግርማ ያሚም ከጎን ነው። ማማሮ ሲያጋ ወጣት ልጅ አለ ጸጋ ይላል። አሁን ይሰማል እኮ ሰውየው በቃ እንደምነበልበው አውቋል። ከዚያ በኋላ ብድግ አልኩና አቶ ፍቅሩ ለምንድን ነው መስፍን ፍቅሩ ለምንድን ነው እኛ የማይሰጠን እድል ምናምን አልኩ። ደነገጠና ሰውየው አጠር ያለ የሚያምር አየር መንገድ ወደ 18 ምናምን ዓመት ያስተማረ። ከዚያ ቆይ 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 በቃ በቃ ይሰጣል። ለምን ቆይ የት አለ የሚናገር ሰው? እዛው ክርክር ያባርሻል እኮ ሰውየው ቢፈልግ። በቃ ቀጥል ተባልኩ። እንደው አቶ ወይ ክቡር ዋና ዳይሬክተር እንደው የደሞዝ አሰጣጥ በየትኛውም ዓለም ላይ ፒራሚድ ቅርጽ ነው ያለው። እንደው ፒራሚዷን አልዘቀዘቋትም አሉ። አልገባውም ሰውየው። ገብተሻል። መስፍን ፍቅሩ አልገባቸውም። የመምሪያ ኃላፊዎችን ገብቷቸዋል። በጣም የተማሩ ናቸው። ዋ አሉ በሰውየው ሁሉም ሳቁ። እንደዚህ ሶፍት እየያዙ ሰው በቃ ለቀቅም። የተማሩ ይበዛል። አልገባኝም። ፒራሚድ ምንድን ነው? እንደው ዋና ዳይሬክተሩ ከላይ ይሆንና ከሶ በታች ያለው ብሎ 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 ታች ጽዳትና ምናምን ከታች ያለው ሰው ተላላኪው ነበር ከፍ ያለ ደሞዝ የሚጨመር። የሲቪል ሰርቪስ ህግ ይሄ ነው አልኳቸው። የሳቁትን ሳቅ ልነግርሽ አልችልም። እና የሚገርምሽ ተቀየረ። ጁነዲን ሳዶ ጋር ሄዶ ተቀየረ። እነ ጌታቸው ማን ነው የሚባል ይሄ አሁን የሲቪል አቪዬሽን ኃላፊ ያደረጉት ምክትል ሚኒስትሩ የደብረ ማርቆስ ሰው ማን ነበር? ጌታቸው መንግስት እነሱ ጋር ቀረበ። ተበጥብጦ ማለት ነው። በአንድ ሰው ንግግር ተቀወጠ። በቃ ትክክል ነው፣ ትክክል ነው፣ ድምፃችን ነው። ዋይ ዋይ ዋይ! ሰራተኛ ተነሳ። አቁሙ ቢባል አይቆምም ጭብጨባው። ዋ ዋ ዋ ዋ ዋ! ኧረ አቁሙ የለም። ዋ ዋ ዋ! በቃ ቁጭ አልኩ። ከዚያ ስወጣ ሻይ ቤት ምሳ ሰዓት ደርሷል፣ ቀይ ወጥ ርካሽ አለ፣ እኛ ጋር መጥቶ ነው የሚበላው። ሌላው ይሄ ሁሉ ፓይለቱ ምናምን ቀይ ወጥ ያላዘዘ ሰው የለም። በቃ ለወር ለ6 ወር እንክፈል ያለ በቃ ይታያል አሉ ሰውየው። የሚገርምሽ ታይቶ ተቀየረ። ተንበሻበሸ ሰራተኛ። እንደዚህ አድርገህ መግጠም ነው እንጂ ሞራል ገለህ ውሸታም ሁነህ አዳሪ ሁነህ የምታገኘው ገንዘብ ይቅርብ። ለእውነት ቁም፣ ለህዝብ ቁም። እኔ ድሮ ጀምሮ ሰራተኛ ሁኜ ለህዝብ ነው የምታገለው። እንደውም ምን ብሎኛል ዋና ዳይሬክተሩ ጠሩኝን አንድ ጊዜ፣ ሌላ ደግሞ ነበሩ። እንዲሁ አንተ ልጅ ህይወት የምትመራ አይሻልም አሉ። መለስ ዜናዊ ታስታውሻለሽ? አንዴ እንግሊዘኛ አቅቷቸው ምናምን አውጣጣጣ የሚለው ኮሎኔል ልመጣ አካባቢ ነው። እንዲሁ ከሱ ጋር ተያይዤ ነበር። አንተ ልበለው መለስ ነው ያስቀመጠው። ኦሮምኛ በደንብ ነው የሚችል ግን ጎጃሜ ነው ይባላል። እንዴት አድርጎ እንደሚናገር አላውቅም። እሱ እንደጠራኝ እንዳስፈራራኝ ኮሎኔል ነዋ። እኔ ደግሞ አባይ ማዶ ነው ትባላለህ። ለጸሐፊው ምን እንደምላት ታውቂያለሽ? ይሄን ደንቆሮ ንገሪው በጥይት መትቼው እሄዳለሁ አንድ ቀን እላት። ፕሮቴስታንት ናት ጸሐፊው። ደንግጣ በጌታ ስም በጌታ ስም በጌታ ስም ስትል ሰውየው ከፈት አድርጎ ያያል። ጎጃም የሆኑ አሩሲ ያደገ ነው ይባላል። ወታደር እኮ ነው፣ መሪ ነው። ከፈት አድርጎ ያይና ዝግት ነው የሚያደርጋት በሩ። እንደዛ እያደረግኩ የመጣው ሰው ነኝ። አህያ ሀድጊ አማራ አንከባልላለሁ ብሎ የስራ አስኪያጁ መኪና አልሰጥም ብሎ ቪዛ ለባለስልጣን ለማስመታት ሲሄድ እኔን ያስጠበቀኝ ገላና የሚባልን እኮ ሰማይ ጠቀስ አርሼ ዘርግቸው አረንጓዴ ቢጫ ቀይ በራብኝ ብሎ ማመልከቻ ጽፎ እኔ ይዤው መጥቻለሁ። ታሪክ ያንን እኮ እኔን አባረው አትክልተኛ የስራ ተብሎ፣ የሚገርምሽ ከሰው ጋር የማይገናኝ ስራ ተብሎ አትክልትማ አላጠጣም አልቆፍርም ብዬ ኧረ እንደው ለልጆች ምናምን እየተባለ እናት ትነፋ እያልኩ እንደተገሩ ዞር ሲል ብቻውን ሲሆን እሰድበዋል። ምን አባት ያመጣ ይሰማል እኮ ና ትነፋል ምናምን። ዋና ዳይሬክተር ወደ መኪና ሲሄድ ና ትበዳል ምናምን ትይዋለሽ። ዞር ብሎ ሲያይ እኔ ነኝ። አንቺ ውርር ይለዋል። ሱፍ ያደረጉ ተንደርድሮ ነው መኪና ውስጥ የሚገቡ። ይሄ ሰውዬ አስቁሙልን ተባለ በጓደኞች። ይሄ ሰውዬ አብሾ ወሰደ ይመስለኛል አላሉ። እባክህ ብሎ በጓደኛ ላከብኝ። ፖሊስ እንዳይዝሽ ምንም አላደረግሽ። አሁን እንጂ አንቺ ስታልፊ ሰድቦሽ የሚያውቅ ሰው የለም። ምን ታደርጊዋለሽ? እዚህ ሀገር እኮ አሁን ይሳደባል። የህግ ሀገር ነዋ። ናት ልንፋል ምናምን ብሎ ቢል ምን ታደርጊዋለሽ? ምግብ ቤቱ ያለ ቦክስ አትገጥሚው። ካሜራ አለ፣ አንቺ ነሽ የምትያዥው። ልንፋ ማለት ይችላል። እና እኔ ሲሄዱ ይሄ መምሪያ ኃላፊዎችን ምጠላቸውን ቂጥን ነው የምዋጋልህ አንተ የዚያች ልጅ ምናምን ብዬ ዝም እያለፍ እየሄደ ከዛ ዞር ብሎ ሳይ እኔ ነኝ። ተሸማቆ ቡና ለመግዛት ሄዶ ይገባል ወደ ቢሮ። ወደ ዲቢ ሊመጣ አካባቢማ ከስራ ምናምን ከዚህ ከእንትን ከአየር ሰዓት ካባረሩሽን በቃ ሰው ለመምታት ነው ማስበው። አየሽ፣ ከዛ ጓደኛ ነገረ፣ አሬ ሰውዬ ጎጃሜ ምን እንትን ነው በቃ መቷችሁ ይሄዳል ምናምን። ደግሞ እውነት ነው እንዴ ማካሮን ሽጉጥ ገዝቼ እኮ ታምኛለሽ? ስምንት ነው የሚወስደዋል። አንድ በጋን አይበቃኝም ብዬ አንድ በጋን አስወስጄ እኮ ነው የሚሄደው። ጥብቅ አስጠብቅ ማንም አያውቅም። መስሪያ ቤት ይዤ እገባለሁ። ማንም አያውቅም። ልለጠልጠው እኮ ነው ለጥልጨው በቃ ፋኖነት ልገባ ማለት ነው። ከዚያ ባለቤት ኧረ እባክህ በስላሴ ከየት አገኘሁ ይሄን እባክህ እኔ በቄስ አስገዝታ ታውቃለች። ቄስ መጥቶ ገዝቶኛል። በመስቀል እንደዚህ ተገዝቼ አውቃለሁ። ተረጋጋ ተብዬ በቃ ተረጋጋ፣ ምንም አያደርግም። አሜሪካ ልትሄድ እኮ ነው እየተባሉ የምን አባቱ አሜሪካ ነው? እንዲህ አይነት ጀግና በሞላበት አገር ላይ ዛሬ እና አዶናይ የሚባሉ ይቀዝኑበታል ሻቢያዎች። ምግብ ቤቱ የነሱ፣ ፎቁ የነሱ፣ በቃ በዊልቸር እየሄዱ ሊያታሉ ደግሞ ፖለቲካ አንቅዘናም አዲስ አበቤ ከሞጣ ቀራኒዮ ተማር። እኔ ዓለም ያየው አገር ያየው እኮ ነው። ይሄን የምናገረው አደባባይ ላይ ለገሃር ላይ የተደረገ እኮ ታሪካዊ ከወያኔ ጋር ውጊያ ያደረግኩት ነው። አፈሙዝ ይዤ ማለት ነው የተጋፈጥኩበት የትግል መስመር ነው። እንዲህ አይነት ጀግና ነኝ። ስለዚህ ሰው ጀግና ነኝ አይባልም፣ ሰው ወንድ ነኝ አይባልም። የቀን ጉዳይ ነው። ግን አትፍሩ ነው።
የአዲስ አበባ ወጣቶች የምግብ ታጋይ አትሁኑ። እንደነ ማሚ ያለው በዚያ ጀግና ላይ አፉ ላይ አስክሬኑ ላይ ሸናውበት ሲል እኔ እዚያ ብኖር እኔ ብሪጅስቶን እኔ ምን እንዳታውቂኛል ምን እንደማደርግ አላውቅም። አሳድጄ ነው የምመጣው። እኔ በአደባባይ በቀን በቀን ነው የምመጣው። ምንም ጥርጥር የለኝም። እና እንደዚህ አይነት ቆሻሾችን አደብ አስገዟቸው፣ ቡና ጋብዟቸው፣ ካልዲስ coffee ውሰዱና ምን ሆናችሁ ነው አማራ እንደዚህ ያደረጋችሁ እያለች ጠይቋቸው። እንደዚህ አይነቱን አዋራጅ ነው እንግዲህ ጉቺ ቤት ሂዳ አንበሳ ያወረደች።